ያለው የኮሪደር ልማት ስራ እንቅስቃሴ ምን ይመስላል?
እንደምናመሻችሁ ኢየሩስና ሰለሞን፣ እንደምናመሻችሁ ተመልካቾቻችን። እንግዲህ ከወራት በፊት የጀመረው በሚገርም ሁኔታ በሚገርም ፍጥነት ያው ወደ መጠናቀቂያ ምዕራፍ እየደረሰ ነው የሚገኘው ማለት ነው። እንግዲህ አዲስ ሚዲያ ኔትወርክም በየቀኑ የቀኑንም የምሽቱንም የስራ እንቅስቃሴ ቅኝት እያደረገ ወደ ተመልካቾች እያደረሰ ይገኛል ማለት ነው። እንግዲህ ዛሬም አዲስ ሚዲያ ኔትወርክ ከሜክሲኮ ሳር ቤት በሚገኘው የኮሪደር ልማት ላይ ቅኝት እያደረገ ነው የሚገኘው ማለት ነው። እንግዲህ በዚህ የኮሪደር ልማት እንግዲህ እንደ ሌሎቹ የኮሪደር ልማቶችም በመጠናቀቂያ ምዕራፍ ላይ ነው የሚገኘው ማለት ነው። ይህ የኮሪደር ልማት እንግዲህ በዚህ የኮሪደር ልማት ላይ በሌሎች ኮሪደር ልማቶች እንዳሉት ሁሉ የአረንጓዴ ልማትም አለበት፣ የእግረኛ መንገዶችንም ያካተተ ነው። እንዲሁም ደግሞ ሞተር አልባ ትራንስፖርትም በዚህ ተካተዋል ማለት ነው። እንግዲህ አረንጓዴ ልማት እንኳን ስናይ በእግረኛ መንገድ ጎንና እንዲሁም ደግሞ በመንገድ አካፋይ መሀል ላይ በርካታ የአረንጓዴ ልማት ስራዎች ተሰርተዋል። እንደዚህም ደግሞ የአካባቢውን ገጽታ በሚገርም ሁኔታ ቀይረውት ነው የምናገኘው ማለት ነው። ወደ ማጠናቀቂያ ምዕራፍ በመድረሱ በርካታ የከተማዋ ነዋሪዎች እንዲሁም ደግሞ የአካባቢው ነዋሪዎች በዚህ መንገድ ላይ እንቅስቃሴ በነፃነት እያደረጉበት ነው የሚገኘው፣ ልጆቻቸውንም ቤተሰቦቻቸውንም በመያዝ ማለት ነው። ሌላው ደግሞ ወደዚህ የኮሪደር ልማት ለየት የሚያደርገው አድዋ ድል መታሰቢያ አካባቢ ያየነው የመብራት አይነትም እንግዲህ በዚህ አካባቢ ተተክሎ ዛሬ ሰሞኑን ተከላ ሲካሄድ ነበር። ዛሬ እንግዲህ ሁሉም መብራት በዚህ መስመር መብራት መስጠት ጀምረዋል ማለት ነው። ገጽታውን በሚገርም ሁኔታ መቀየር አስችሏል ማለት ነው። ነዋሪዎችም ስናናገር ቀን ይሁን ምሽት መለየት ሁሉ አልቻልንም እያሉ ነው የሚገኙት ማለት ነው ያነጋገርናቸው። ከዚህ በፊት በተለይ ኮሪደር ልማቱ ከመሰራቱ በፊት መጨናነቆች፣ ከፍተኛ መጨናነቆች እንደነበሩም ሲገልጹ ነበር። በተለይ እግረኛና መኪና ጎን ለጎን እየተጋፋ የሚሄድበት እንዲሁም ደግሞ ይህም ደግሞ ለአደጋ ተጋላጭነትን እየጨመረ እንደነበር ሲነግሩ ነበር ማለት ነው። አሁን ግን ይሄ ኮሪደር ልማት ከሰራ በኋላ ምቹ አካባቢ፣ ምቹ ሁኔታ እንደተፈጠረላቸው ገልጸውልናል ማለት ነው። ከዚህ ጎን ለጎን ደግሞ እንግዲህ ህንፃዎቹንም የመልሶ ደረጃቸውን የማስጠበቅ ሁኔታም እየተሰራ ነው ያለው። ብዙ ህንፃዎች እንግዲህ ቀለማቸውን እየቀየሩ እንዲሁም ደግሞ ለአካባቢው ሌላ ተጨማሪ ውበት እየሆነ የመጣበት ሁኔታ ነው ያለው ማለት ነው። ሌላው እንግዲህ ያው የከተማ ዋናኛ ችግር የነበረው የሞተር አልባ ትራንስፖርት ነበር። ይህም ተካቶበት የተሰራበት ሁኔታ ነው ያለው። እንግዲህ በዚህ አካባቢ ላይ ያለው የኮሪደር ልማት ወደ መጠናቀቂያ ምዕራፍ ደርሷል ማለት ነው። በምሽቱ ያለኝ ዜና ይህን ይመስላል።